ትክክለኛ የሕዝብ ልጆች መሆናቸውን የገለጡበትና ለሌላው ኢትዮጵያዊ መከታነታቸውን ያሳዩበት፣ በወታደራዊም ሆነ በፖለቲካው ዘርፍ የበላይነታቸውን የገለጠ ተግባር ነው። ይህንን መልእክት ያስተላለፈው የግሸን ማርያም ክብረ በዓልን አክብረው ከተመለሱ ተጓዦች መካከል አንዱ ነው። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የደጀን ቲዩብ ቤተሰቦች እንደምን ከርማችኋል? ይህ በደጀን ቲዩብ እየተዘጋጀ የሚቀርብላችሁ የደጀን ሐሳብ የተሰኘ ልዩ የመረጃና የትንታኔ ፕሮግራም ነው። እስከ ፕሮግራሙ ፍጻሜ አብራችሁኝ እንድትቆዩ የአክብሮት ጥሪዬን የማቀርብላችሁ ደግሞ እኔ ሀብታሙ ሚኒሊክ ነኝ። በዛሬው ልዩ የመረጃና የትንታኔ ፕሮግራም ኮሎኔልን አስመልክቶ ከግሸን ማርያም ክብረ በዓል ተጓዦች መካከል የተሰጠ ምስክርነትና የፋኖ አበበ ሙላቱ ምላሽ የሚሉትን ጉዳዮች ሰፋ አድርገን የምንመለከታቸው ይሆናል። እንግዲህ አድማጭ ተመልካቾቻችን፣ ሰሞኑን በተለያዩ ግላዊ ችግሮች ምክንያት ፕሮግራም አልሰራሁምና ለዛ ይቅርታ እየጠየቅኩኝ ዛሬ ተመልሻለሁ። ከዛሬ ጀምሮ በቋሚነት በተቻለ አቅም በየዕለቱ ያሉትን ወቅታዊና አንገብጋቢ ጉዳዮች እያነሳን ሀሳብ አስተያየት የምንሰጥባቸው መረጃዎችን የምናቀብል ነው የሚሆነው። እንግዲህ ወደ ዋና ርዕሰ ጉዳይ ከመግባቴ በፊት አንድ ጉዳይ ማንሳት እፈልጋለሁ። ይሄ ጉዳይ ሰሞኑን በአራቱም የአማራ ግዛቶች በወሎ፣ በሸዋ፣ በጎጃምና በጎንደር እጅግ አስደናቂ የሆኑ ድሎች እየተመዘገቡ እጅግ አስደናቂ የሆኑ ጀብዶች እየተፈጸሙ ይገኛሉ። በዚህ ሁሉ ሂደት ግን ባለመናበባችን፣ አንድ ባለመሆናችንና አንድ ላይ መቆም ባለመቻላችን ምክንያት እየተከፈሉ ያሉ ተገቢ ያልሆኑ መስዋዕትነቶች አሉ። እነዚህን መስዋዕትነቶች ማስቀረት የሚቻለው በመነጋገር፣ በመወያየትና በጋራ አንድ ላይ በመቆም ነው። ይህ ካልሆነ ሕዝባችን የሚከፍለው መስዋዕትነት ይበዛል። ቁመንለታል ለምንለው ሕዝብ ችግር ፈቺ ሳንሆን እኛው ራሳችን ችግር እንዳንሆን ራሳችንን ቆም ብለን መጠየቅ፣ ቆም ብለን መመርመር ይገባናል። ዛሬም ላይ አንድ ስጋት የገባኝን ጉዳይ ተመልክቻለሁ። የአማራ ፋኖ በጎጃም፣ የአማራ ፋኖ በወሎ፣ የአማራ ፋኖ በሸዋ እዝና የአማራ ፋኖ በጎንደር። እንግዲህ የአማራ ፋኖ በጎንደር ስል ሁለት ኃይል እንዳለ ሳይገባ ቀርቶ አይደለም። እሱ ራሱን ችሎ በኋላ አነሳዋለሁ። እነዚህ አራት እዞች ያወጡት መግለጫ አለ። የእንቅስቃሴ ገደብን ይመለከታል። በሌላ በኩል ደግሞ የአማራ ፋኖ ህዝባዊ ድርጅት እና በሱ ስር ያሉ የፋኖ እዞች ደግሞ አብዛኞቹ ይህንን የእንቅስቃሴ ገደብ አልተቀበሉትም ወይም ደግሞ ተግባራዊ እንዲሆን አልፈቀዱም። በዚህ ሂደት ውስጥ የሚጎዳው ማን ነው ብለን መጠየቅ አለብን። እኔ በመጀመሪያ ደረጃ የግላዊ አቋሜን ሳስቀምጥ ከዚህ በፊት ሁለቱ የአማራ ፋኖ ህዝባዊ ድርጅትና ሌሎቹ አሁን ቅድም የጠራኋቸው አራቱ የፋኖ አደረጃጀቶች በጋራ የእንቅስቃሴ ገደብ አዋጅ አስቀምጠው ነበር ከሳምንታት በፊት። ያኔም በግልጽ ወጥቼ የሰጠሁት ወይም ደግሞ እንደ ግለሰብ የራሴን አቋም አንጸባርቄ ነበር። ያኔም ያልኩት ምንድን ነው? ይሄ የእንቅስቃሴ ገደብ እጅግ ተገቢ ያልሆነና ህዝቡን መንግስት ከሚያደርስበት መከራና ችግር በዚህ በተራዘመ ጦርነት እየተቀበለ ካለው መከራና ችግር ተጨማሪ ችግር ከኛ ለምን እንዲቀበል እናደርገዋለን? ህዝቡ ተንቀሳቅሶ መስራት አለበት።
ደጀኔ ወይም ደጀን ነው ብለን የምናስበው ማህበረሰብ ባልተንቀሳቀሰበት፣ ባልሰራበትና እንቅስቃሴ ባላደረገበት ሁኔታ ለእኛም ደጀን አይሆንም። ሁለተኛ ደረጃ ይሄ ማህበረሰብ እጅግ ብዙ ችግሮች ያሉበት፣ እንቅስቃሴ ገደብ ደግሞ ተጨማሪ ማስቀመጥ ሌላ ተጨማሪ ችግር ማህበረሰቡ ላይ መፍጠር ነው። ይህንን የእንቅስቃሴ ገደብ እጅግ በጣም ግዴታ ከሆነና እጅግ በጣም ወሳኝ ከሆነ በጣም ላጭር ጊዜ የሚሰራ ወሳኝ የሆነ ኦፕሬሽን ካለ ማስቀመጥና ያንን ኦፕሬሽን ስንጨርስ መልሰን ማንሳት። ያ ካልሆነ ግን የተራዘመ የእንቅስቃሴ ገደብ ማህበረሰቡን ነው ለመከራና ለችግር የሚዳርገው። ይሄ አቋሚ ሆኖ ሳለ አሁን ላይ ደግሞ ጭራሽ ያልተናበበ የእንቅስቃሴ ገደብ ተደርጓል። ጎጃም ላይ የእንቅስቃሴ ገደብ ተደርጓል። ጎንደር ላይ አልተደረገም። ወሎ ግማሽ የተወሰነው አካባቢ ላይ የእንቅስቃሴ ገደብ ተደርጓል። በሌላው አካባቢ ወይም ኮሎኔል ፋንታሁን ሙሀባ በሚመራው አካባቢ ደግሞ የእንቅስቃሴ ገደብ አልተደረገም። ሸዋ ላይም እንደዚሁ። ይሄ ሂደት ከአንዱ አካባቢ ተነስቶ ወደ ሌላው አካባቢ ለሚሄደው ማህበረሰብ፣ ምሳሌ አንድ ሰው ጎንደር ላይ የእንቅስቃሴ ገደብ የለም። ከጎንደር ተነስቶ ወደ ጎጃም ሊሻገር ቢፈልግና ጎጃም መግቢያ ላይ ሲደርስ አይ የእንቅስቃሴ ገደብ ነውና አትሄድም ቢባል ምን አይነት መከራ ነው የሚቀበለው? ከሸዋ አንዱ አካባቢ ተነስቶ ወደ ሌላው አካባቢ ሲሄድ አንዱ አካባቢ የእንቅስቃሴ ገደብ የለም፣ ሌላው አካባቢ የእንቅስቃሴ ገደብ አለ። ወሎም ላይ በተመሳሳይ መልኩ ማን ነው ተጠያቂስ የሚሆነው? ተናበንና ተነጋግረን ባላደረግነው ሁኔታ መሀል ላይ ገፈት የሚቀምሰውና መከራ የሚቀበለው ማን ነው? ይሄ መጠየቅ ያለበት ጥያቄ ነው። እንዳልኩት የኔ ግልጽ ያለ አቋም በእንቅስቃሴ ገደብ ይህንን የተቀጣጠለ የፋኖ ትግል ወደ ቤት መዋል አድማ የመቀየር እቅድ ነው። ከዛ የዘለለ እኔ አይታየኝም። I'm sorry ይህንን ስልክ ግን እንደው መደረግም ካለበት ደግሞ ተናበን ማድረግ ካልቻልም ቢቀርስ? ከዚህ በፊት እንዳልኩት ነው። የአማራ ፋኖ በጎጃም ሌሎቹም በወሎም በሸዋም ያሉት የእንቅስቃሴ ገደብ አወጁ። በኋላ ላይ በዚህኛው በኩል ያለውም ኃይል አይ ከእናንተ ተለይተን እኛ መቆም የለብንም እና ይህን የእንቅስቃሴ ገደብ እኛም አውጀነዋል አሉ። ያኔም ቢሆን ትክክል አይደለም ብያለሁ። አሁን ላይ ደግሞ ጭራሽ አንዱ አካባቢ ታግዷል፣ አንዱ አካባቢ አልታገደም። ይሄ ደግሞ የበለጠ የከፋ አድርገውም ወይ? ለህዝብ ነው የምንታገለው ካልን ህዝብን ሊጠቅም የሚችል፣ ህዝቡን የማያጉላላ፣ ህዝቡን መከራ ላይ የማይጥል ነገር ነው መፈጸም ያለብን የሚል መልእክት ለማስተላለፍ ነው። ሀሳብ አስተያየታችሁን እናንተም ከስር አስቀምጡበት። ቀጥታ ወደ ጉዳያችን እንግባ። እንግዲህ የአማራ ፋኖ በወሎ እዝ ዋና አዛዥ ኮሎኔል ፋንታሁን ሙሀባ ከቀናት በፊት አንድ መልእክት አስተላለፈ። ያም መልእክት ምንድን ነው? በጊሸን ለሚከበረው ዓመታዊ ክብረ በዓል የጸጥታ ችግር፣ የደህንነት ችግር ይኖራል ብላችሁ የምታስቡ ሰዎች ካላችሁ እኛ ኃላፊነት እንወስዳለን፣ ጸጥታውንና ደህንነቱን እናስከብራለን እና ኑና በሰላም ክብረ በዓላችሁን አክብራችሁ ወደየቤታችሁ ተመለሱ የሚል መልእክት አስተላለፈ። ያንን መልእክት በተግባር ቃሉም በተግባር ቀይሮ እዛ የሄደው ምዕመን ምንም አይነት የሰላምና ደህንነት አደጋ ሳያጋጥመው ክብረ በዓሉን እንዲያከብር ማድረግ ችሏል። ግን በዚሁ እግረ መንገድ የማነሳው የጊሸን ተጓዦች እንኳን ሙሉ ለሙሉ ወደ መጡበት አካባቢ ባልተመለሱበት ሁኔታ ነው ይሄ የእንቅስቃሴ ገደብ የተጣለው። ጎንደር አካባቢ ብንሄድ ይሄ ሰዓት ከፍተኛ የሆነ የኢኮኖሚ እንቅስቃሴ የሚደረግበት፣ ሰሊጥ የሚሰበሰብበትና ሌሎችም ሰብሎች የሚሰበሰቡበትና ከፍተኛ የሆነ የኢኮኖሚ እንቅስቃሴ የሚደረግበት ወቅት ነው። በዚህ ወቅት ላይ ይህንን ማህበረሰብ ላይ የእንቅስቃሴ ገደብ መጣል ቀጣዩን ዓመት ወይም 2017ን በችግርና በመከራ ግፋ ብሎ እንደመወሰን ነው። ወደ ጉዳዩ ልመለስና ያ መልእክት ተላለፈ። ያ መልእክት ሲተላለፍ ጠላቶቻችንና የጠላት ተላላኪዎች የሆኑ አካላት ይህንን መልእክት ለማጣጣል፣ ዝቅ ለማድረግ ብዙ ርቀት ሂደዋል። ኮሎኔል ፋንታሁን ሞሀባ ወታደር የለውም፣ ምንም የሚያዘው ኃይል የለም ብሎ እስከ ማሽሟጠጥ፣ ሶስትና አራት ኃይል ይዞ ብላ ብላ እያሉ ተገቢ ያልሆነ ፕሮፓጋንዳ ለመስራት ከመንግስት እኩል የሄዱብን ግን የአማራ ትግል ውስጥ ነን የሚሉ ሰዎች ነበሩ። እኛ ግን መሬት ላይ ያለውን እውነታ እናውቀው ነበርና እውነታውን በደንብ አረጋግጠን ነበርና ይሄንን መልእክት ቀድመው ካጋሩ ሰዎች መካከል የመጀመሪያው እኔ ነኝ። ይህም መልእክት አስተላለፍን። ምዕመኑ ወደ ግሸን ጉዞውን አደረገ። እጅግ በሚደንቅ ሁኔታ፣ እጅግ በሚያስገርም ሁኔታ ክብረ በዓሉ በድምቀትና በአማረ መልኩ ተፈጸመ። ይህን አስመልክቶ ኮሎኔል ፋንታሁን ሞሀባ ራሱ የሰጠው መግለጫ አለ። መግለጫውን editor ችግር ስላጋጠመኝ በትናንት ነው interview ን ያደረግኩት፣ መልቀቅ አልቻልኩም። ዛሬ ይደርሳል ብዬ አስባለሁ። ወደ ማታ ላይ የእሱን ከሱ ጋር ያደረግኩትን ቀጥታ interview በኋላ ላይ ይለቅላችኋለሁ። ለብዙ ሰው እንዲዳረስ አድርጉት። ግን ዋና እንደ የተነሱ ነጥቦችን ጥቂት ላንሳ። ኮሎኔሉ ካስተላለፈው መልእክት መካከል በዚህ interview አምና ላይ በዓሉን አላከበርንም። ያላከበርንበት ምክንያት ኃይል ስለሌለን ነው። ዘንድሮ ግን እጅግ የተደራጀና በቂ ኃይል እንዳለን እርግጠኛ ስለነበርን ይህንን ጥሪ አቅርበናል። ጥሪውንም ተከትሎ ወይም ጥሪውን ሰምቶ የመጣውንም ምዕመን በሚገርም እንክብካቤ፣ በሚደንቅ ጥበቃ በሰላም በዓሉን አክብሮ ወደ ቤቱ እንዲመለስ አድርገናል። ይህንን ስናደርግ ግን እንደው ዝም ብሎ የተገኘ ወይም ዝም ብሎ የተከበረ ክብረ በዓል የሚመስለው ሰው ይኖራልና ይሄ ክብረ በዓል እንዲከበር ያደረግነው በኃይላችንና በጉልበታችን ነው። በአራት አቅጣጫ የጠላት ኃይል መጥቶ ነበረ። በአራት አቅጣጫ በሰፊው እንዳልኩት interview ላይ ይገልጸዋል እሱ። በአራት አቅጣጫ የመጣው ኃይል ጋር አንገት ለአንገት ተናንቀን የመጣውን ወራሪ ኃይል በመመከት ወደኋላ እንዲመለስ ተደርጎ ያልተመለሰባቸው አካባቢዎች ደግሞ ከፍተኛ የሆነ ትንቅንቅ እየተደረገ ነው። ይሄ ክብረ በዓል በሰላም እንዲያልቅ ምንም አይነት ኮሽታ ሳይሰማበት እንዲጠናቀቅ የተደረገው እንደው ዝም ብሎ በሆሆታ የተገኘ አይደለም። መስዋዕትነት ተከፍሎ ዋጋ ተከፍሎ ኃይልን አሳይቶ የተከበረ ክብረ በዓል ነው። በዚህ ሂደት ወታደራዊ የበላይነቱን ያሳየበት፣ ፖለቲካዊ የበላይነቱን የገለጸበት ነው። እንዲህ በቀላል የሚታይ አይደለም። በሚሊዮን የሚቆጠር ከመላው ኢትዮጵያ የመጣ የኦርቶዶክስ ምዕመን የተሳተፈበት ክብረ በዓል ነው። ይሄ ክብረ በዓል በሰላም ወደየአካባቢው ሲመለስ ይዞት የሚሄደው መልእክት አለ። እንዲህ ቀላል መልእክት አይደለም። ከዓለም አቀፍ ወይም በዓለም አቀፍ ደረጃ ከተለያዩ ሀገራት የመጡ ቱሪስቶች አሉ። እነዚህ ወደየመጡበት አካባቢ ሲመለሱ የሚያስተላልፉት መልእክት ቀላል አይደለም። ፖለቲካዊ አንድምታውም እጅግ በጣም የላቀና ከፍ ያለ ነው። ፋኖ በሚቆጣጠረው አካባቢ ምን ያክል ደህንነት፣ ምን ያክል ሰላምና መረጋጋት እንዳለ፣ ምን ያክል ለሕዝብ ተቆርቋሪ መሆናቸውን ለሌላው ዓለምና ለሌላው ኢትዮጵያዊ በግልጽ ያሳዩበት ነው። በሚገባው መጠን ስላልሄድ ያው ሚዲያውን የተቆጣጠረው ማን እንደሆነ ይታወቃል እንጂ ይህንን በከፍተኛ ሁኔታ በሚዲያ ከፍ አድርገን አምጥተን እጅግ ብዙ የፕሮፓጋንዳ ስራ ሊሰራበት የሚገባው ጉዳይ ነበረ። ይህን አስመልክቶ ከዛ ከተመለሱ አንዳንድ ምዕመናን ወይም እዛ ክብረ በዓሉን ሊያከብሩ ከሄዱ አንዳንድ ምዕመናንን በስልክ አግኝቼ ለማናገር ሞክሬያለሁ። እነሱ የሰጡኝ ምላሽ ለደህንነታቸው ሲባል ድምፃቸውን ስለማላስተላልፈው ቃል በቃል ላቅርብላችሁ። የመጀመሪያው ምዕመን ከአዲስ አበባ የሄደ ነው፣ ያለኝን ቃል በቃል ላምጣው። ማርያምን አለኝ፣ እዚህ ሁኜ ፋኖ ያሸንፋል፣ ፋኖ አዲስ አበባ ይገባል እየተባለ ሲነገር ስሰማ ፍጹም ባዶ ፕሮፓጋንዳ፣ ባዶ ወሬ ነበር የሚመስለኝ። አሁን ግን አትጠራጠር፣ እርግጠኛ ሆኛለሁ ፋኖ ያሸንፋል አለኝ። ሁለተኛው ምዕመን ደግሞ ከደቡብ አካባቢ ሄደ የኦርቶዶክስ ቤተክርስቲያን ወይም የኦርቶዶክስ አማኝ ነው። ትክክለኛ የሕዝብ ልጅ መሆናቸው የገለጡበት፣ ለሌላው ኢትዮጵያዊ መከታነታቸውን ያሳዩበት፣ በወታደራዊ አቅምም ሆነ በፖለቲካው ዘርፍ የበላይነታቸውን የገለጸ ተግባር ነው ሲል ነው ያስቀመጠው። ሌላው ምዕመን ይቀጥላል። ማርያምን አለ፣ ማርያምን አሁን ከኮሎኔል ፋንታሁን ሙሀባ በላይ የግሸን ማርያምን ክብረ በዓል ወይም ዓመታዊ ክብረ በዓልን በረከት ሊያገኝ የሚችል ሌላ ሰው ይኖራል አለኝ። በጭራሽ እኔ አይመስለኝም አለኝ። በእምነቱ ሙስሊም ቢሆንም ግን የዚህን ክብረ በዓል በረከት እንደው ኦርቶዶክሱ እንኳን በሱ ደረጃ የሚያገኘው አይመስለኝም። ምክንያቱም ይሄ በሚሊየን የሚቆጠር ምዕመን ያለአንዳች ኮሽታ ክብረ በዓሉን አክብሮ እንዲመለስ ሁሉን ነገር ያደረገ ሰው ነውና ሲል ነው የገለጸው። እንግዲህ ይሄ እንዳልኩት ነው፣ ከጥቂት ሰዎች የሰበሰብኩት መረጃ ነው። በሰፊው ልንሰራው ይገባ ነበር። በአቅም ማጣት በተለያየ መልኩ ይሄም ማድረግ አልቻልንም። የሚዲያ አቅማችን ደካማ ስለሆነ ግን ያለውንም ቢሆን ነገር በደንብ መነሳት ስላለበት በዚህ ደረጃ ላነሳው ወድጃለሁ። ወደ ሁለተኛው ጉዳይ ልለፍ። መንግስት እንግዲህ በየጊዜው የእሱ መጨረሻ አያልቅምና የመጨረሻ ዙር ዘመቻ፣ የመጨረሻ ዙር ዘመቻ ሲል የእሱ መጨረሻ እየተቃረበ ነው። ይህንን አስመልክቶ ሰሞኑን የመጨረሻ ዙር ያሉትን ዘመቻ አውጀዋል። ይህንን ያወጁት ወይ የመከላከያው የህዝብ ግንኙነት ኃላፊ የሆነው ማን ነው? ኮሎኔል ጌታሁን ነው ጌትነት የሚባል ሰውና የአማራ ክልል ኮሚኒኬሽን ኃላፊ በጋራ ሆነው ነው። እንለቅማቸዋለን፣ እናጠፋቸዋለን፣ ዘመቻ አውጀናል። እስከ ዛሬ በአንድ ዓመት ከምናምን ውስጥ ሲያደርጉ የነበረው የምገባ ፕሮግራም ይመስል አዲስ ዘመቻ ያወጁ ይመስል ዘመቻ አውጀናል ብላ ብላ አይነት ባዶ ቀረርቶ ባዶ ፉከራ ሲያሰሙ ነበረ። እሱም በተመለከተ ብዙ ማለት አልፈልግም፣ meaning ትርጉም የለሽ ስለሆነ። ግን ይህንን አስመልክቶ የአማራ የሸዋ ጠቅላይ ግዛት እዝ የቃል አቀባይና የአማራ ፋኖ ህዝባዊ ድርጅት የህዝብ ግንኙነት ፋኖ አበበ ሙላት አጠቃላይ የሆነ ምላሽ ሰጥቷል። እሱን ያነሳቸውን ዋና ዋና ነጥቦች ፈጠን ፈጠን ብዬ ለማንሳት እሞክራለሁ። እንግዲህ የሸዋ ጠቅላይ ወይም የሸዋ ጠቅላይ ግዛት እዝ ባለፈው አንድ ዓመት እጅግ በጣም ሰፊ የሆኑ አካባቢዎችን እንደተቆጣጠረ፣ ይህም በተቆጣጠረባቸው አካባቢዎችም የአስተዳደር መዋቅሮችን ዘርግቶ እያስተዳደረ ህዝቡን በደስታ በነፃነት በራሱ ልጆች በጥሩ መልኩ ወይም በጥሩ አስተዳደራዊ ወይም ደግሞ በመልካም አስተዳደር እንዲተዳደሩ እያደረገ ይገኛል። በዚህም አብዛኛው ማህበረሰብ ደስታውን እየገለጸ ሌሎች አካባቢዎችም እኛ ያገኘነውን እድል መቼ ነው የሚያገኙት እያለ በጉጉት እየጠበቀ ነው። የእሱን ደስታ ሌሎች ወንድሞቹ፣ ሌሎች ወገኖቹ እንዲካፈሉ እንደውም የእዙን አመራሮች ይጠይቃል ሁልጊዜ። ሌሎችንም አካባቢዎች ነፃ አውጡና እኛ የተካፈልነውን እኛ ያገኘነውን ነፃነት ሌሎች ወንድሞቻችንም ያገኙ ሲሉ ይጠይቃል። ለምን በሌሎች አካባቢዎች ላይ በዚህ ፋሽስታዊ መንግስት የሚደርሰውን መከራ፣ የሚደርስባቸውን በደል፣ የሚደርሰውን ጭፍጨፋ ያያል፣ በዜናዎች ይሰማል።
ትልልቅ የሚባሉ አባት አርበኞች ደግሞ እኛ ስለምንድን ነው የትግሉ አካል ማንሆነው እያሉ ያስጨንቋቸዋል። በየቀኑ አንገቷቸውን ይዟቸዋል። ለምን እኛስ አንታገልም? በጋራ ለምን አንታገልም? ሲሉ፣ እናንተ ብቻ ለምን መስዋዕትነት ትከፍላላችሁ? ሲሉ አንገት ለአንገት እየተያዙ ያስቸግሯቸዋል፣ ያስጨንቋቸዋል። ያገዛዙ ኃይል ደግሞ በተጻራሪው ሸዋ ለአዲስ አበባ ቅርብ መሆኑ ጋር ተያይዞ አለኝ የሚለውን ሁሉ ኃይል ወደዛ አካባቢ እያስገባ ሊያጠፋቸው ዛሬ አይደለም ላለፉት አንድ ዓመት አለኝ ያለውን elite ኃይል ሁሉ ወደዛ አካባቢ ያስገብተዋል። የባህር ኃይል፣ የአየር ኃይል፣ ልዩ ኮማንዶ፣ ቀይ ቦኔት ምን የቀረ አለኝ የሚለው የቀረ ኃይል ሸዋ ላይ ያልገባ የለም። ግን ሁሉም ቅንድብ ቅንድቡን እየተባለ በሚገባው መልኩ ምላሽ እየተሰጠው ምርኮኛ፣ ቁስለኛና ሙት ሆኗል። አሰስ ገሰሱን ይዞ ይመጣል ነው ያለው ፋኖ አበበ ሙላቱ ቃል በቃል ሲገልጸው። ለውጥ አይፈጥርም። እኛ እጅግ ከሚታሰበው በላይ የተደራጀ ኃይል አለን። ሌሎቹን ግዛቶች ሁሉ ሳንጨምር አዲስ አበባ መግባት የሚያስችል ኃይል አለን። ግን ከደፈጣ ውጊያ ወጥተን ወደ መደበኛ ውጊያ ገብተን ወደ አዲስ አበባ ግስጋሴ ለማድረግ በሌሎች ግዛቶች በሌሎች አካባቢዎች ያሉ ወንድሞቻችንን እየጠበቅን ነው። ብቻችንን አዲስ አበባ መግባት ስለማንፈልግ ነው እንጂ አዲስ አበባ ብንፈልግ መግባት ብንፈልግ የሚያቆመን ምድራዊ ኃይል የለም ሲል ነው። ስርዓቱን ሲገልጸውም ስርዓቱ የእስከዛሬ ወረራው የእስከዛሬ ዘመቻው ዘመቻ ሳይባል ቀርቶ ነው ወይ አሁን እንደ አዲስ ዘመቻ ወረራ እያለ የሚጎፈላው ፕሮፓጋንዳውን የሚነዛው? የእነሱ ዘመቻ አያልቅምና እኛ እነሱ ዘመቻ ባሉ ቁጥር ምላሽ የምንሰጥበት ምክንያት ሊኖር ይገባል ወይ? እውነቱን ንገረን ካላችሁ፣ እውነቱ ይቀመጥ ከተባለ ህዝብን ያሸነፈ ኃይል በታሪክ ውስጥ የለም። ስርዓቱ ህዝብን ሊያሸንፍ አይችልም። ስርዓቱ አሁን ያለው ስርዓት ማለት ስር የሌለው ዛፍ ነው። ሲወድቅ ግን በስሩ ያሉትን ሁሉንም ነገሮች ይጨፈልቃል። በዚህ ጭፍለቃ የአማራ ማህበረሰብ እንዳያጠፋ በጥንቃቄ እየተጓዝን፣ ጠንካራ ማህበረሰብ ነው። እጅግ ብዙ ግፎችን እጅግ ብዙ መከራዎችን ያለፈ ማህበረሰብ በመሆኑ ይህንን የሱን ጭፍለቃ መቋቋም ችሏል እንጂ ስንጥለው ሁሉ ብዙ ጥፋት ሊያደርስ እንደሚችል ስለሚገባም በጥንቃቄ እየተጓዝን ነው ያለው። እስከ ዛሬ ባለፈው አንድ ዓመት ከምናምን እጅግ ከፍተኛ ቁጥር ያለው ኃይል አስገብቷል። ልባችንን በሐሴት ሞልቶታል እነዛን ኃይሎች ሲያስገባ ሲል ነው የሚገልጸው። ምክንያቱም ትጥቅ እንደገባልን ነው እኛ የምንቆጥረው። ተጨማሪ ኃይል ገባ ሲባል ለእኛ የሚታየን ተጨማሪ ትጥቅ ነው። ያልታጠቀ ማህበረሰባችንን ሁሉንም አስታጥቀናል። አሁንም ይግባ ይግባ ይግባ፣ ይሰብሰብ ይረግረግ ነው ያለው ቃል በቃል። ከዛ እናጭደዋለን። መመንጠር እንዴት እንደሆነ እናቅበታለን። ከስር ጀምረን እየመነጠር ነው ወደ አዲስ አበባ ብቅ እንላለን ሲል አስቀምጦታል ቃል። ሁሉም ግዛት ላይ ያሉት የፋኖ ኃይሎች በዚህ ከፍታ ልክ ናቸው። አገዛዙን ማሸነፍ እንደሚችሉ፣ 4 ኪሎ መግባት የሚያስችል ኃይል እንዳላቸው ሁሉም ይህን ተረድቶ በዚህ ከፍታ ልክ ነው የሚገኘው። አማራ ክልል የዚህ ስርዓት መቋጫና ማጠናቀቂያ መውደቂያ እንጂ ቀና የማለቻ እንደማይሆን ቃል እንገባላችኋለን ሲል ነው ያስቀመጠው። በመጨረሻው መልእክቱም ትግሉን በአጭር ጊዜ ማጠናቀቅ ይጠበቅብናል። ስለዚህ ቆንጨራ ያለው ቆንጨራውን፣ ዱላ ያለው ዱላውን፣ ቢላ ያለው ቢላውን ይዞ፣ ብረት ያለውን ብረቱን ይዞ በመውጣት ማርኮ ይታጠቅ፣ ህዝባዊ እናድርገው የሚል መልእክት ተላልፈዋል። በመጨረሻ ማሳረጊያ የማደርገው ኮሎኔል ፋንታሁን ሙሀባ አንድነትን በተመለከተ እኛ ከየትኛውም ኃይል ጋር ለመመካከር ለመነጋገር ዝግጁ ነን። አገዛዙ እስካሁን የቆየው በራሱ ጥንካሬ ሳይሆን በእኛ አንድ አለመሆንና አለመሆን ብቻ ነው። ስለዚህ ያገዛዙን ዕድሜ ማሳጠር፣ ያገዛዙን ፀሐይ እንድጠልቅ የምንፈልግ ከሆነ አንድ ሆነን እንቁም፣ በጋራ እንሰባሰብ የሚል መልእክት አስተላልፏል። ይሄ መልእክት ለሁሉም የሚሆን መልእክት ነውና የዛሬው ፕሮግራም ማሳረጊያ ላድርገው። አገዛዙ የቆመው በራሱ ጥንካሬ አይደለም፣ በእኛ መሰባሰብ አለመቻል፣ በእኛ አንድ ሆኖ መቆም አለመቻል ነው። አንድ የሆንን ቀን ያገዛዙ ግብአተ መሬት ያኔ ይፈጸማል። እንግዲህ የዛሬው ፕሮግራማችን ይህን ይመስል ነበር። Like፣ share እና subscribe በማድረግ የተለመደ አጋርነታችሁን አሳዩኝ። ከዛ ውጭ የኮሎኔሉ ቃለ መጠይቅ ከዚህ ፕሮግራም በኋላ ወደ ምሽት 11 እና 12 ሰዓት አካባቢ ላይ editor ኡ ወይም editor አጥቼ ነው የዘገየው። Editor አግኝቼ የሚጨርሱልኝ ከሆነ ይለቀቃል። የ editing እውቀቱ አለኝ፣ ላግዝ እፈልጋለሁ የሚል ሰው ካለ በውስጥ ቢያናግረኝ ደስ ይለኛል። የዛሬው ፕሮግራም በዚህ ተጠናቋል። ቸር ሰንብቱ።